እንደ መንግስት የወሰንነው ተጨማሪ አዲስ ዩኒቨርሲቲ አናቋቁምም። ያሉት የዩኒቨርሲቲ ምስል ቅርጽ እንዲይዙ፣ በ quality፣ በከባቢ፣ በ ergonomics ራሳቸውን እንዲያሻሽሉ ማድረግ እንጂ ተጨማሪ ግንባታ አያስፈልግም።
ከእንግዲህ በኋላ ቢያንስ ቢያንስ የመንግስት የስራ ኃላፊዎች፣ ወደ ተለያዩ ሀገራት ለሕክምና የሚሄዱ የስራ ኃላፊዎች የሕክምና ቦታቸው ቢሾፍቱ መሆኑን ከዛሬ ጀምሮ እንዲያውቁና ማንኛውም የውጭ ሀገር የሕክምና ቀጠሮ የመንግስት የስራ ኃላፊዎች ከዚህ ቦታ ውጪ እንደማይፈቀድ የጤና ሚኒስቴር፣ የጠቅላይ ሚኒስትር ቢሮ ይህን እንዲያስፈጽም በዚሁ አደራ ማለት እፈልጋለሁ።
እነዚህ ንግግሮች በይፋ በህዝብ እንደራሴዎች ምክር ቤትም ሆነ በሚኒስተሮች ምክር ቤት አሊያም ምልአተ ህዝብ ተወያይቶ ውሳኔውን በፍቃዱ የሰጣቸው ስለመሆኑ መረጃዎች አያመላክቱም። ይሁንና ጠቅላይ ሚኒስተሩ ከተናገሩት በኋላ ተግባራዊ ሲደረግ ተደጋግሞ ተስተውሏል። ለአብነትም አዲስ ዩኒቨርሲቲዎች እንደማይገነቡ ለመጀመሪያ ጊዜ ይፋ የተደረገውን ቀደም ሲል በቀረበው የጠቅላይ ሚኒስተሩ ንግግር እንጂ በፖሊሲ ደረጃ ስለመሆኑ አሻም ለዚህ ጥንቅር ባደረገችው መጠነኛ ማጣራት የተጻፈ ሰነድ ማግኘት አልቻለችም። ባለፈው ሳምንት መገባደጃ የተሰራጨው ንግግራቸው ማለትም ሕክምና ሀገር ውስጥ እንጂ ውጪ ሀገር ማካሄድ አይቻልም የሚለውንም በተመለከተ አብይ በአደባባይ መናገራቸው እንጂ ምክር ቤቱ ስለመወያየቱ የተሰማ ነገር የለም። በእርግጥ ጠቅላይ ሚኒስተሩ ወደ ስልጣን በመጡበት ሰሞን ከተለያዩ የህብረተሰብ ክፍሎች ጋር ባደረጓቸው ውይይቶች ወቅት ንግግራቸው ፊርማ መሆኑን የሚያመላክቱ መልእክት ማስተላለፋቸው አይዘነጋም። ይህንን የጠቅላይ ሚኒስተሩን የብቻ የሚመስል ውሳኔ በተመለከተ የተለያዩ አስተያየቶች ሲሰነዘሩ ከርመዋል፣ በመሰንዘር ላይም ናቸው። ይህንን በተመለከተ አሻም የህግ ባለሙያና የፖለቲካ ሳይንስ መምህር አነጋግራለች። የህግ ባለሙያ መሳይ ሀጎስ በዚህ ላይ ያላቸውን ምልከታ ለአሻም አጋርተዋል።
ይህ ፓርቲ በመርህ ደረጃ ተመርጫለሁ፣ ተመርጬ ነው ለስልጣን የመጣሁት ነው የሚለው አይደለም። እና የፓርላማው አብላጫ ወንበር ያለው የአስፈጻሚውንም የሚኒስትሮች position ም የያዘው እሱ ነው አይደለም። የሚኒስትሮች ምክር ቤት ሰብሳቢ እስከሆነ ድረስ ይህንን እንደ ፖሊሲ አቅጣጫ ይናገራል። ወደ ህግ መቀየር ይችላል። በህግ formally በህግ መከልከል ማለት ነው። እንደዚህ አይነት ተመሳሳይ ነገሮች ይነገራሉ። አሁን strictly speaking ህግ ነው ወይ ይሄ ነውስ የመንግስት እሱ የሚኒስትሮች ምክር ቤት ሰብሳቢ ነው፣ የአስፈጻሚ ዋና ኃላፊ ነው። በዛ position ኑ የመንግስትን አቅጣጫ እያመላከተ ነው። ከዛ በኋላ ደግሞ ከፈለገም እኮ በጽሁፍ አድርጎ በሚኒስትሮች ምክር ቤት ሊያጸድቀውና ፖሊሲ ሊያደርገውም ይችላል።
ይህ ካልሆነ በፓርቲ ውስጥ ባላቸው የበላይ ስልጣንና ፓርቲው በምክር ቤት ውስጥ ባለው አብላጫ ድምጽ ማጽደቅ ይችላሉ ያሉት የህግ ባለሙያው ፓርላማው አስፈጻሚው ያቀረበውን ህግ ካላጸደቀ በፓርቲው ህግ ይጠየቃል ይላሉ። ምንም እንኳን የእንደራሴዎች ምክር ቤቱ ተጠሪነቱ ለመረጠው ህዝብና ህሊና ነው ቢባልም ሲሉ ምክር ቤቱ በተጽዕኖ ውስጥ የወደቀ ስለመሆኑ ያነሳሉ።
ወክለኸኝ ፓርላማ ግባ ያለው የብልጽግና ፓርቲን ፖሊሲ ነው ፓርላማ ውስጥ የሚያንጸባርቀው ነው። Conflict of loyalty ያለ ማለት ነው። ማለት ለህዝብ ነው ታማኝነቱ፣ ለፓርቲው ነው። ይህ ከሆነ ፓርቲ ይገመግመዋል። ስለዚህ የ parliamentary ስርዓት በራሱ የፓርቲ አቋም more prevail እንዲያደርግ ያደርጋል ነው። እና ጠቅላይ ሚኒስቴር እኮ ማለት በስልጣን እርከን በኢትዮጵያ የህገ መንግስት አወቃቀር ትልቁ ስልጣን ያለው በህዝብ ተወካዮች ምክር ቤት እጅ ነው ይላል አይደለም። ነገር ግን እኮ የህዝብ በፓርቲው ደግሞ ላይም ስታይ እኮ ጠቅላይ ሚኒስትር አብይ አህመድ እኮ የብልጽግና ፓርቲ ፕሬዚዳንት ነው። የሁሉም የፓርላማ አባል በፓርቲ መስመር ማለት ነው ኃላፊ እኮ ነው። አሁን የምታየው ነገር ይሄ አሁን ጠቅላይ ሚኒስትሩ በቃ ማለት የእሱ ፕሬዚዳንት የሆነው ፓርቲ አባላቶች ናቸው ፓርላማ ውስጥ ያሉ ሲተናገረውን ህግ ለማድረግ የማይከብደውም ነው።
ይህ መሰል መመሪያዎች በጠቅላይ ሚኒስተሩ መውጣትና ማስፈጸም የሚቻል ከሆነ ለምን የስልጣን ክፍፍል የተሰጣቸው አካላት መኖር አስፈለገ በሚል የሚነሳውን ሙግት በማስታወስ ጥያቄ ያነሳችው አሻም ከህግ ባለሙያው ያገኘችው ምላሽ ይህ በጽንሰ ሀሳብ ደረጃ ብቻ ያለ ነው የሚል ነው።
እኛ ሀገር ውስጥ ያለው ችግር መዋቅራዊ ነው። አሁን ጠቅላይ ሚኒስቴሩ እኮ ተቋሞች፣ ጠንካራ ተቋሞች check and balance የሚደራረጉ ገለልተኛ የፍርድ የዳኝነት ተቋም ምናምን ካለመኖር ጋር ብዙ የተሳሰረ ችግር መገለጫ ነው። እሳቸው እንደፈለጋቸው ህግ የሚመስል ነገር እየተናገሩ በመንግስት የሚተገበረው ማለት ነው። እኛ ሀገር ውስጥ እንዳው ለሰላም እንኳን ላለመኖር አንዱ አስተዋጽኦ አለው ብዬ ነው የማምነው የህግ የበላይነት። የህግ የበላይነት በጽንሰ ሀሳብ ደረጃ ነው። የሰብአዊ መብቶችን መከበር፣ ተቋማቶች የ check and balance፣ የስልጣን ክፍፍል፣ የህግ አስፈጻሚ፣ ህግ አውጪ፣ ህግ ተርጓሚ የሚለው አንዱ አንዱ check የሚያደርግበት፣ አንዱ ደግሞ እያንዳንዱ ደግሞ በነጻነት የሚያደርግ፣ ሁሉም ሰው በህግ የሚገዛበት፣ ሁሉም ሰው ከህግ በታች የሚሆንበት እነዛ ነገሮች ናቸው። አሁን እነዛ ነገሮች አለመኖር ነው ለሀገራችን ሰላም እጦት ራሱ አንዱ አስተዋጽኦ ያለው። ያ አሁን ጠቅላይ ሚኒስትሩ አንቺ ያነሳሽውና አንቺ concern ያደረገች ጉዳይ ራሱ የዛ የህግ የበላይነት አለመኖር።
ባለሙያ አክለውም ህገ መንግስቱ ከነ ግድፈቱም ቢሆን አልተከበረም ሲሉ ለዚህም የስልጣን ክፍፍልን አስመልክቶ የተደነገጉ ህጎችን ለአብነት ጠቅሰው አስረድተዋል። አክለውም በኢትዮጵያ ውስጥ ያለው ፓርላመንታዊ ስርዓት በተዘዋዋሪ መንገድም ቢሆን የምክር ቤቱ አባላት የፓርቲውን ዓላማ እንዲያስፈጽሙ ያደርጋቸዋል ይላሉ። ሌላኛው በጉዳዩ ላይ ማብራሪያ የሰጡት የፖለቲካ ሳይንስ መምህሩ ደጉ አስረስ በበኩላቸው የስልጣን መደባለቅ የሚመጣው ከፓርቲው ችግር ነው ሲሉ ምልከታቸውን ያጋራሉ።
የስልጣን መደበላለቅ የሚመጣው ከፓርቲው ችግር ይመስለኛል። አንድ ገዢ ፓርቲ አውራ ፓርቲ ነው ያለው። ስለዚህ ፓርቲ ላይ ይወስናሉ። ከአስፈጻሚውም አለው ፓርላማም ላይ ገቡ አንድ ፓርቲ እስከሆነ ድረስ ህግ መሆኑ ግልጽ ነው። ሆኖም ተነገረም አልተነገረም የሚያመጣው ለውጥ ያለ አይመስለኝም በእኔ እይታ። ምክንያቱም መንግስትና ፓርቲ በእኛ ሀገር ልክ የተቀላቀለ ሚና አለውና።
ይህ መሆኑ ደግሞ የራሱ ተጽዕኖ እንዳለውም ይናገራሉ።
በሀገሪቱ ላይ ተጽዕኖ ላያመጣ ይችላል። ነገር ግን የዲሞክራሲ ግንባታው ላይ ከፍተኛ አሉታዊ ተጽዕኖ ይኖራል። እንደዚህ ሲቀላቀል ምናልባት ዲሞክራሲ እየተለመደ በሂደት እየተሻሻለ የሚመጣ ነው። ነገር ግን ጭራሽ እየተቀላቀለ ሚና እየተደበላለቀ ሲሄድ የዲሞክራሲ ግንባታው ላይ ከፍተኛ የሆነ አሉታዊ ተጽዕኖ ይኖረዋል ያምናለሁ።
ምንም እንኳን ጠቅላይ ሚኒስተሩ ይህንን የማድረግ ስልጣን ባይኖራቸውም በምክር ቤቱም ቢሆን እርሳቸው በፕሬዝዳንትነት የሚመሩት ፓርቲ አባል አብላጫ መቀመጫ ስላላቸው ተፈጻሚነቱ አይቀርም የሚሉት መምህሩ፣ ነገር ግን ቢሆንም መልካም ነበር ያሉትን ያስገነዝባሉ።
ገሃዱ ዓለም እየተቀላቀሉ ናቸው። የሚመጣው ለውጥ የለም። ግን ለይስሙላ ያህል እንኳ በፓርላማ ከጸደቀ በኋላ ቢነገር፣ ህግ ሆኖ ከወጣ በኋላ ቢነገር የተሻለ ነው። መሆን የነበረበት ያ ነው። ለመለማመድም ይሆን ነበር።
በጉዳዩ ላይ ሙያዊ ማብራሪያ የሰጡት ሁለቱም ባለሙያዎች በጋራ የሚስማሙበት በኢትዮጵያ የፓርቲና መንግስት መደባለቅ ነው። ይህ ባይሆን መንግስት በሶስቱ መዋቅሮች የክትትልና ቁጥጥር ስራውን በአግባቡ ስለሚያከናውን በግለሰብ መልካም ፍቃድ ላይ የተመሰረቱ ስራዎች ህልው አይሆኑም ነበር ይላሉ።